ሄሎ ሄሎ፣ ጤና ይስጥልን። ይሰማል? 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 ድምጽ ይሰማል? Share godhi እስቲ ወደ ፌስቡኮቻችን። ሰላም ብያለሁ። እየገባችሁ ያላችሁት ሰላም ሰላም፣ ጤና ይስጥልን። ሁሉ ሰላም ነው? ኪያ ሰላም፣ ሻሙ ሰላም፣ ጀማል ሀልሃል ኤርትራዊ ሰላም ብያለሁ። ሁሉ ሰላም ነው? አገር አማን ነው? ሐሙሳችሁ እንዴት እየሆነ ነው? ሐሙሳችሁ እንዴት እየሆነ ነው? Okay፣ ይሰማል ስላላችሁ አሁን ወደ ሀሳቤ መግባት እችላለሁ። ድምፄ እየተሰማችሁ እንደሆን ስለነገራችሁኝ አመሰግናለሁ በጣም። ዛሬ እንግዲህ አዲስ መግለጫ ከአሮጌ ድርጅት ሰምተናልና በሱ ላይ የኔን ምልከታ፣ የኔን የራሴን የግሌን ምልከታ አጋርቼ ደግሞ እናንተስ ምን ተሰማችሁ? መቼም የእናንተንም ሀሳብ በድጋፍ motion፣ በተቃውሞ motion በመካከል ይሁን የእናንተንም እሰማለሁ። በመጀመሪያ ግን ዶክተር ደብረጽዮን በጣም በጭንቀት ውስጥ ያሉ ይመስላል። ዝም ብላችሁ ስታዩቸው በጣም በከፍተኛ ጭንቀት ውስጥ ያሉ ነው የሚመስሉት። ህወሓት እኔ ስልጣን ብቻ አይደለም I think ያጣችው፣ ማሰቢያም ጭምር እንዳጣች የሚያስታውቅ ነገር ነው ያለው። ማሰቢያ ጭምር፣ የሚያወሩት ነገር መያዣ መጨበጫ የለው። ሀሳብ ሰብሰብ ማድረግ አቅቷቸዋል። የሆነ ነገር መያዝ አቅቷቸዋል። ዛሬ ደግሞ አንድ ሰማሁት፣ ፌዴራሊስቶች ብለው ያደራጁት ድርጅት አዲስ አበባ ገብቶ ከዳቸው አሉ። መግለጫ ወጣ አሉ። ምርጫው መራዘሙ ትክክል ነው፣ መንግስት ያደረገው ትክክል ነው። ቀልባ ቀልባ አዲስ አበባ ሸኘችና የተጠጋችው ሁሉ ከዷት። ከለውጡ በኋላ ያደራጀችውን ቡድን ሲከዳ እኔ ፌዴራሊስት ብላ የሆነ ምክር ቤት አቋቁማ ነበር። ያ ምክር ቤት ከዳት እና ቀን ሲጨልም እንደዚህ ነው፣ ሲመሽ እንደዚህ ነው የሚሆነው። አሁን የምትደውሉ ሰዎች ገና ሳልገባ፣ ገና የራሴን ሳላደርግ፣ የራሴን ሳልሰጥ፣ ሳንሰማ ምን ነው ትንሽ ልዝጋው እስከዛ እናንተንም ከመረበሽ፣ ሲጀመር ይከፈታል ስልኩ። ያ አንዱ በጣም አስገራሚ ነገር ነው። የሽግግር መንግስት ትላለች፣ ምርጫው ይደረግ ትላለች፣ ኮሮና ሊያጠቃን ነው ትላለች። ሰውየው እንደው የእጅ ጓንት አድርጓል። እኔ ከምን ጋር እንደሚገናኝ አላውቅም። አንድ ሰሞን ማስክ ያደርግ ነበር። በቃ ፌዴራል መንግስት የሆነ ነገር ካደረገ ይተዋል፣ ካላደረገ ያደርጋል። አሁን የፌዴራል መንግስት መግለጫ ሲሰጥ ጓንት አላደረገም። አሁን ዶክተር አብይ ጓንት ቢያደርግ ይተዋል፣ ይተዋል ማለት ነው። አሁን የፌዴራል ባንዲራ ዱቅ አድርጓል። በዚህ በኩል ሀገር ትፍረስ ይላል፣ ከዚህ በኩል ፌዴራል አለ። እስቲ ትንሽዬ እንስማና፣ ያሳፍራል ነገሩ፣ መስማቱ ራሱ ያሳፍራል። ድርጅት ሆኖ ክልል መምራቱ ራሱ ያሳፍራል። ድርጅት ሆኖ አገር የመራ መሆኑን ስናስብ ደግሞ የበለጠ እናፍራለን፣ እናፍራለን። በእንደዚህ አይነት ድኩማን፣ የሀሳብ ድኩማን መመራታችን በጣም ያሳዝናል። እስቲ ምን እያለ እንደሆን ትንሽ እንስማ። ከሰማን በኋላ እንመጣለን። ቀጥል እስቲ።
ባለፈው ሳምንት በህወሓት ስራ አስፈጻሚ መግለጫ አውጥተናል። ከወጡት ውሳኔዎች በተያያዘ በርካታ ሀሳቦች እየተነሱ ናቸው፣ በትግራይም ከትግራይ ውጭም። እና ከዛ ጋር በተያያዘ የተወሰነ ማብራሪያ ለመስጠት ፈልጌ ነው። የምርጫን የሚመለከት ስራ አስፈጻሚው ሲወስን ያው ይሄ ፖለቲካ አቋም ነው። የፖለቲካ አቋም የተወሰደው ያው በምክንያት ነው። ስለ ምርጫ በፌዴራል መንግስትም አቋም የተወሰደበት ምርጫ ይራዘም የሚል ነገር ተነስቷል። እኛ ደግሞ እንደ አቋም ፖለቲካ አቋም መውሰድ አለብን የግድ። አይ መቀጠል ይሄ ይራዘም የሚለው ትክክል አይደለም። ምርጫ መካሄድ አለበት የሚል አቋም ይዘናል። እንደ ህወሓት የትግራይ ክልል መንግስት ስልጣን ይዘን ነው እየሰራን ያለ ነው። እንደ መንግስትም ወደ ምርጫ መሄድ አለበት ትግራይ መንግስት ነው እያልን ያለ ነው። ዝም ብሎ የፓርቲ አቋም ብቻ ሊሆን አይችልም። መንግስትን እየመራ ያለው ህወሓትም ስለሆነ መንግስትም ለምርጫው መዘጋጀት አለበት። ምርጫውን ነው ማካሄድ ያለበት በትግራይ ክልል ነው እያለ ያለው። ስለዚህ በሰበብ አስባቡ ስልጣናችን እንዲራዘም መፍቀድ የለብንም። እኛም አንፈቅድም፣ አንፈልግም ነው አንፈልግም።
የመጀመሪያ ያስቀኙ ነገር ይሄ ነው። ስልጣን አንፈልግም። ስለዚህ እኛ በዴሞክራሲ መንገድ ተመርጠን እንጂ እንደዚሁ ስልጣን አንፈልግም። አሁን የእኛ ስልጣን መስከረም 30 ላይ ያልቃል። ካለን ባህል፣ የዴሞክራሲ ባህል፣ ላለፉት ዓመታት ያካሄድነው ምርጫ በጣም ዴሞክራቲክ ስለሆነ፣ ህዝቡ የወደደውን እየመረጠ ስለመጣ አሁን ከኛ ባህሪ ጋር አይሄድም እያሉ ነው። በሚቀጥለው መስከረም 30 በኋላ መቀጠል አንፈልግም። ህዝቡ ወዶ ካልመረጠን ነው። ይህን የሚያወራው አንድ የአሜሪካን ወይ የአውሮፓ መንግስት ቢሆን አፍሪካ ውስጥ አስቸጋሪ ነው በጣም። ኢትዮጵያ ደግሞ ስትመጡ እየለየለት ነው። ምርጫ የሚያጓጓ ምርጫ እንደሆነ፣ እነሱ በህዝብ ድምፅ የህዝብ ቅቡልነት እያገኙ እየተመረጡ በጠመንጃ ገለውን አይደለ እንደ ስልጣን እየተረከቡ ነበር። እኔ የመጣሁበት አካባቢ አንድ ጊዜ ኢህአዴግ አልተመረጠም። አንድ ጊዜ። የመጀመሪያ ፓርላማ ተቃዋሚ ፓርቲ የገባው እኔ ከመጣሁበት አካባቢ፣ እኔ ከመጣሁበት ወረዳ ነው። ፕሮፌሰር በየነ የገባበት ማለት ነው። ከዛ ምርጫ ጀምሮ ሁሉም ምርጫዎች ላይ ሰው እየሞተ ነው የገባው። እንደዛ መሆን አለቀቁም ስልጣን። አሁን ፌዴራል መንግስቱ አጣብቅኝ ውስጥ ያስገባ ሲመስል ዴሞክራቱ ነው። በቃ ስልጣን እኛም አንፈልግም። ታዲያ ምን ጃጃችሁበት? ምን ነው ታዲያ ቆረባችሁበት? ርስት አደረጋችሁት? ምን ነው ታዲያ? አሁንም እኮ ተጣድፋችሁ ስልጣኑን ለማስቀጠል ነው እንጂ ለመልቀቅ ፍላጎቱ ቢኖራችሁማ፣ ለወጣቶቹ ማስረከብ ፍላጎቱ ቢኖራችሁ፣ በዚህ በጭንቅ ሰዓት ለራሳችሁ ሞትን እየፈራችሁ እንኳን ከሞት ይልቅ ከህይወት ይልቅ ምርጫ ይበልጥባችሁ ነበረ።
ፌዴራል መንግስት ግን ስልጣኔን አራዝማለሁ እያለ ነው። ሂደቱም እንደተጀመረ ሁላችን እናውቃለን። ልዩነቶች
ይሄ ግን የሆነ የሴታ ሴት አቃጣሪነት፣ ሴታ ሴት ስላልኩ ይቅርታ፣ ግን እኛ ሰፈር ስለሚወራ አቃጣሪነት አይመስልም? እኛ እንደዚህ ብለናል፣ ግን ፌዴራል መንግስቱ እንደዚህ ብሏል። ሁሌም ነው ፌዴራል መንግስቱ ያደረገውን ተቃራኒ በማድረግ የፌዴራል መንግስትን ለማሳጣት ሰሚ ቢያገኙ፣ ችግሩ ሰሚ የላቸው፣ ጆሮ የለም፣ የሚሰማ ጆሮ የለም። ያው እኛው ዝም ብለን ለመቀለድ ለመዝናናት እንሰማቸው ይሆናል እንጂ ከቁብ ቆጥሮ ፌዴራል መንግስት አይመልስላቸው፣ ህዝብ አይቀበላቸው፣ የዓለም ማህበረሰብ አይሰማቸው። ግን አቅም በፈቀደ ሁሉ በቃ ይሄ እንደ ወሬ አመላላሽ ልጅ ማሳጣት፣ የፌዴራል መንግስት ግን እንዲህ ብለዋል አይነት ነገር፣ ይሄ ከድርጅት የሚጠበቅ አይደለም። ለዛውም ከእድሜ ጠገብ።
አሉ ነው እያልን ያለው። ስለዚህ የትግራይ ማለት ህወሓት እያነሳ ያለው ዝም ብሎ እንደ ፓርቲ ብቻ አይደለም፣ እንደ መንግስት፣ የትግራይ መንግስት መሪ ነው እየተናገረ ያለው። እኛ መቆየት የለብንም ከመስከረም በኋላ፣ እስከ መስከረም ነው ኮንትራታችን። ፌዴራል መንግስት ብቻ አይደለም፣ እኛ ለፌዴራል መንግስት ብቻ አይደለም እየተናገርን ያለ ነው። ስለዚህ ውሳኔው ለራሳችንም ጭምር ነው። በራሳችን ነው እየወሰንን ያለ ነው። አቋማችን ነው ግልጽ እያደረግን ያለ ነው። ከመስከረም በኋላ መቀጠል የለብንም።
በእውነት ግን ከመስከረም በኋላ ለማን ልትሰጡ ነው? አሁን እስቲ እናንተ የምትሰሙ ሰዎች ጻፉልኝ። ከመስከረም በኋላ ወያኔ ልትሸነፍ ነው ማለት ነው? ልታስረክብ ነው? ያን እርግጠኛ ያ እንደዛ አይነት ምቹ ሁኔታ ቢኖር እንደዚህ ይጣደፋሉ ወይ? አሁን እኛ አንፈልግም ስልጣን ይብቃን የሚል ውሳኔ ነው ወይስ አሁን ጦሩም ታንኩም ባንኩም በክልሉ በእኛ እጅ ነው ያለው፣ እነ ብልጽግናዎችን እና አረናዎችን እናስራለን፣ እኛ የፈጠርናቸው ባይቶና፣ ሳልሳ፣ ጂኒ፣ ጃንካ የሚባሉ የእጅ ስራ ፓርቲዎችን አወዳድረን አንድ ሁለት ሶስት ወንበር ሰጥተን እኛው ስልጣን እናስቀጥላለን ነው። ለቀጣይ 5 ዓመት የእናንተን የበሰበሰ አመራር በትግራይ ህዝብ ለመጫን አይደለም እንደ ሩጫ? እንደው የትግራይ ህዝብ አይሰለቻቸውም? አልሰለቻቸውም? እነዚህን ፊቶች ላለፉት 40 ዓመታት እና ወንበሩ ላይ ለመጣበቅ እንጂ ስልጣን ለመልቀቅ አይደለም በዚህ ጊዜ የሚደረገው ሩጫ። እንደው ህዝብን እንዴት እንደሚንቁ እኮ ነው። ህወሓትን አንድ ጅብ በማያውቁት ሀገር ሄዶ ነው ቁርበት አንጥፉልኝ የሚለው። እነዚህ እኮ በእኛው ፊት፣ በገደሉን ሰዎች ፊት ነው ዴሞክራት፣ ስልጣን ፈላጊ ያልሆኑ፣ ህግ አክባሪ፣ እንደው ለህዝብ ተገዢ የሚሆኑ። ቀጥል እስኪ።
ፌዴራል መንግስት ደግሞ መቀጠል አለብኝ፣ ህገ መንግስት ትርጉም ይሁን ሌሎች ምክንያቶች ተጨምሮበት ታክሎበት እንቀጥል ነው እያለ ያለው። ስለዚህ ልዩነት አለ በሁለታችን። ይህ ልዩነት ለምን ሆነ ነው አንዱ ማብራራት የምፈልገው። ለምን ያው የተለያዩ መልሶች እንዳሉት ይታወቃሉ። እና እኛ የምርጫ ማራዘምና አለማራዘም ጉዳይ አይደለም ነው የምለው። ከዛ በላይ የሀሳብ፣ የአካሄድ፣ ያው የፖለቲካ
በዚህ አጋጣሚ መነጽሮን ደጋግሞ አይንኩ። Glove ማድረግ ጥቅሙ እኮ ለመከላከል ነው ቫይረስ። ወይ ሳኒታይዘር ይጠቀሙ፣ glove ን ባይጠቀሙ እኔ ደስ ይለኛል። ምንም አይታይም glove መንካቱ። ምናልባት የሚነኩት የገዛ መነጽሮን ነው። ቀጥሎ አብሯት የሚኖር ላፕቶፕ ነው። ከዛ ውጭ glove ተጠቅሞ ደግሞ መልሰው መነጽሮን ሲነካኩ ትንሽ እንትን ይላል። አጠገባቸው ያላችሁ ሰዎች እንትን ትምህርት ስጧቸው እንትን እንዳይሉ፣ እንዳይጠቁ በዚህ ቫይረስ።
ልዩነቶች እንዳሉ ማሳያ ነው ይሄኛው። ሶስት ነገሮችን ለመጥቀስ እችላለሁ። ሌሎች ነጥቦችም ሊጠቀሱ ይችላል። ግን ዋና የምላቸው አንዱ በህዝብ ውሳኔ መገዛትና አለመገዛት ነው።
በህዝብ ውሳኔ የሚገዛ አለመገዛት። አሁን የዶክተር አብይ መንግስት በህዝብ ውሳኔ አልገዛም ነው። ህወሓት መቼ ነው በህዝብ ውሳኔ ተገዝታ የምታውቀው? የህዝብ ውሳኔን አክብራ የምታውቀው? በጭንቀት ተሞልተው ነው ይህን መግለጫ እየሰጡ ያሉት። ምንድን ነው ችግሩ? እኛ የማናውቀው በውስጥ እየተሰራ ያለ ስራ እንዳለ ያስታውቃል። ምንድን ነው ያስጨነቃቸው ህወሓቶችን? አሁን ሰኔ 30 ይህ ዓመት ሳያልፍ ተመርጠው ወንበር መያዝ በጣም ያጓጓቸው ምን የፈሩት ነገር አለ? እውነት ለህዝብ ውሳኔ ፈልገው ነው? በህዝብ ውሳኔ እኮ ከአራት ኪሎ ተባረዋል። ህወሓት የህዝብ ውሳኔን አክባሪ ነኝ የማለት ሞራል፣ ሞራል ብቻ አይደለም ታሪክ አላት ወይ? ላለፉት ጊዜያት የተካሄዱ ምርጫዎች በሙሉ የህዝብ ውሳኔ መገለጫዎች ናቸው። እውነት ኢትዮጵያውያን እናምናለን ወይ በዛ ምርጫ? የመረጥነውን ነው ወይ ያገኘነው? አራት ኪሎ የመረጥነው ፓርላማ ነበር ወይ? 100% የመረጥነው ነው ወይ? የህዝብ ሩጫ የህዝብ ውሳኔ ነው ስታከብር የኖረው ወይስ ኮረጆ ግልበጣ፣ የህዝብ ውሳኔ ይከበር ያሉትን ወጣቶች መድፋት፣ ተቃዋሚ ፓርቲዎችን ማሰር፣ ማኮላሸት፣ ከዚህም የተነሳ አገራዊ እምቢተኝነት ተቀስቅሶ በግድ ከስልጣን የተገፋ ቡድን መናገር ስለቻለ ብቻ፣ ማለት ስላለ ብቻ።
ህዝብ በመረጠው ነው ስልጣን የሚያዘው በሀገራችን በክልላችንም ቢሆን። ለእኛ የተመረጥነው እንደ ትግራይ፣ ያው ሌሎች ክልሎችም ፌዴራል መንግስትም ለ5 ዓመት ነው። እስከ መስከረም ነው፣ 5 ዓመት እስከ 2013 መስከረም ነው የተመረጥነው። ከዛ በኋላ ኮንትራታችን ያልቃል። ህዝቡ የሰጠን ስልጣን ይሄ ነው። ይሄን አልፎ መሄድ ከህዝብ ፍላጎት ውጭ ሄደናል ማለት ነው።
እችን ህወሓት እኔ ናፈኳት በእውነት። በጣም ቅን፣ እንደው ከህዝብ ፍላጎት ውጪ አልፌ ከመሄድ ስልጣኔ ይቅር ብላ እንደው እንደዚህ የዋህ ሆደ ቡቡ ወያንዬ፣ የኔ ወያንዬ፣ እንደው እቺ ባህሪሽ ከየት መጣ ነው? እኔ አሁን ያለፉት 27 ዓመት የእኛን ውሳኔ እችን ስናሳይ በግንባር እየመታችሁ ስትገሉ እንደው ህዝብ አልነበርንም እንደ? ያኔ ህዝቦች አልነበርንም እንዴ? አሁን ነው ህዝብ መሆናችን የታወቀው? እንደዚህ የዋህነታችሁ፣ ገርነታችሁ፣ ዲሞክራሲያዊነታችሁ መቀሌ ስትገቡ ተመከራችሁ ወይ ተገለጠላችሁ?
የህዝብ ውሳኔ፣ ህዝብ አክባር። እንደዚህማ እንደዚች አይነት ህወሓት በጣም ነው የምትፈለገው እኮ። እንደዚህ ብትሆኑማ ሽሩሩሩሩ ብለን ሐውልት እኮ ነው የሚያስፈልጋችሁ። እንደዚህ ከሆነ አራት ኪሎ 1000 ዓመት ንገሱ ነበር የምትባሉት እኮ። Down down እኮ አይባልም። Down ሌላ ወያኔ ነች እንደ እሷ ወያኔ ተነነች እንደ እሷ ህወሓት ተነነች። ትንሽ እንኳን ይሉኝታ አይዛችሁም እንዴ? ደብረጽ ትንሽ እንኳን ይሉኝታ አይዝህም? ዶክተር ነህ አይደል? የአንድ ታላቅ ክልል ፕሬዝደንት ነህ አይደል? ሚኒስትር የነበርክ፣ ምክትል ጠቅላይ ሚኒስትር ነበርክ ነህ አይደለ? ባለፉት 30 ዓመታት በትልልቅ ስልጣኖች የነበርክ ነህ አይደለ? ዛሬ ምን ተገለጠልህ? አሸባሪ ብለህ የህዝብን ጥያቄ ስትገድል ስታስገድል።
ከህዝብ ውሳኔ ውጭ ሄደናል ማለት ነው። እኛ እያልን ያለ ነው ከዚህ አንወጣም ነው። የህዝብ ውሳኔ እስከ መስከረም ነው። መስከረም የሚመረጠው ተመርጦ ስልጣናችን እናስረክብ ነው። አንዱ ቁም ነገር የምለው ይሄ ነው። በህዝቡ መወሰን ስልጣን ላይ ምን ያህል እንትን ያለን እምነት አለን። ሌላው በህገ መንግስት ከማክበር ጋር በተያያዘ ነው። የራሱ በትርጉም የሚገለጹ የተባሉት ሂደቶች ቢኖሩም በህገ መንግስት ግን ግልጽ ናቸው የሚል አቋም ነው ያለን።
ህገ መንግስት ላይ ነው። ህገ መንግስት አክባሪነት፣ ህገ መንግስትን በመጣስ በዓለም ላይ ውድድር ቢኖር TPLF ተሸላሚ ነች። ራሷ ያወጣችን ህገ መንግስት። በህገ መንግስቱ መሰረት በወንጀለኛ መቅጫ ተከሶ ፍርድ ቤት ጥሪ አውጥቶ ወንጀለኛን አስረክብ ብሎ በጋዜጣ ታውጆ ነፍሰ ገዳዮችን፣ ዘራፊዎችን፣ አስገድዶ ደፋሪዎችን ደብቃ ያስቀመጠች ህወሓት እንዴት ነው ምርጫ ጋር ሲመጣ ህገ መንግስት አክባሪ፣ ህገ መንግስት አክባሪ፣ እኛ አንሰማም አሉ። የትላንትናን እንረሳለን አሉ። የኢትዮጵያ ህዝብ የዋህ ነው አሉ። እንደ ነቃን አልገባቸው፣ እንደ ባነንን አልገባቸው፣ ለዘመናት የነገሩን ውሸት እንደተናደ አልገባቸው። ድሮ በፋና፣ በዋልታ፣ በቴሌቪዥን በሁሉም ሲያደነቁሩን እንደነበረ ይመስላቸዋል። በዚህ አጋጣሚ 360 እና TMH በአንዴ ነው ሳተላይት ጀመር ነው ያሉት እና እኩል ፈንድ የተደረጉ ይመስለኛል። እና በዚህ አጋጣሚ በዛ ዙሪያ የምታውቁ ሰዎች ካላችሁ ነገር ሁለቱም አንድ ድርጅት ፈንድ የሚያደርጋቸው ነው። የህወሓት ተላላኪ ጣቢያዎች ናቸው። ግን እኔ ምንም አያመጡም። ዝም ብሎ ገንዘብ ማባከን ነው የሚሆነው። ምክንያቱም የመንግስት ሚዲያ እንኳን ይዞ አልቻልንም። ያኔ ሰው በነ ኤርሚያስ ቀደዳ የሚቀየር የኢትዮጵያ ፖለቲካ የለም። እነዚህ ህግንሳ የቀድሞ አንደኛው የህዝብ ውሳኔ ማክበር ነው። ህወሓት በሱ 0% ነች። አረ negative ነች። አሁን የህግ የበላይነት ሲመጣ የህግ የበላይነት ላይ እኛን የወንጀለኛ መደበቂያ እኮ ነው መቀሌ። እንደሌላ ሀገር መታሰር የሚፈራ ሁሉ እኮ እንደናንተ ነው የሚሄደው። ህግ ታከብራላችሁ እንደናንተ ህግ አለ እንደናንተ ጋር። ህግ አክብራችሁ ነው ጥፍር የነቀላችሁ። ጥፍር ንቀል የሚል ህግ አለ እንዴ? ድፈር የሚል ህግ አለ እንዴ? ህግ አክብራችሁ ነው እንደ ሙስና ስትሰሩ የነበራችሁ። ህጋዊ ነው ሙስናችሁ፣ ሌብነታችሁ፣ ዝሙታችሁ፣ ማፈናቀላችሁ፣ መግደላችሁ ህጋዊ ነው። ኢሬቻ ህጋዊ ነበረ። ኢሬቻ ላይ ያደረጋችሁት ነገር፣ አምቦ ላይ ያደረጋችሁት፣ ባህር ዳር ላይ ያደረጋችሁት፣ ሆሳዕና ሾኔ ያደረጋችሁት፣ በየአካባቢው ሶማሌ ክልል በጅምላ የቀበራችሁት ህጋዊ ነው ማለት ነው። ህግ አክብራችሁ ነው ማለት ነው። ይሄ ነው ህግ ማለት ነው ወይስ ስልጣን ለመያዝ የምትችሉበት ጊዜ ሲሆን ብቻ ነው ህግ የምታያችሁ? ቀጥል እስቲ።
ህገ መንግስት ደግሞ የሁሉም ህግ በላይ ነው። ህገ መንግስት ካላከበርን ሌላ ህግ ማክበርም አንችልም። ሶዛ ህገ መንግስታችን ላይ በፌዴራልም በትግራይ ህገ መንግስትም የተቀመጠው ፖለቲካዊ ስልጣን የሚያዘው በምርጫ ነው የሚል ነገር ነው ያለው። ከምርጫ ውጪ ፖለቲካዊ ስልጣን መያዝ አይቻልም፣ አይፈቀድም። ሁለተኛ ይህ ስልጣን ለ5 ዓመት ነው የሚያገለግለው የሚልም እዛ አለ። አይ ዝም ብለን እንቀጥላለን ከተባለ ይህን ጥሰን እየሄድን ነው ማለት ነው።
አቤት አቤት ህግ ማክበር!
አንዱ አከራካሪ የተባለውም ያው ህገ መንግስታዊ ትርጉም የሚለው ህገ መንግስታዊ ትርጉም የሚሰጠው አይደለም፣ በግልጽ ተተርጉሞ ተቀምጧል። እዛ በግላጭ 5 ዓመት ከተባለ ምንም መተርጎም አያስፈልግም እኮ 5 ዓመት። በዚህ ምክንያት ስልጣን ይራዘማል ቢል ኖሮ ኦኬ፣ ለማራዘም ተብሎ ይሄ አንቀጽ ተጠቅሶ ይታይ ይባል ይችላል። በግልጽ ነው የተቀመጠው። 5 ዓመት ማለት 5 ዓመት ነው። ከ5 ዓመት በላይ ትሄዳለህ የሚል ምንም ማውጣት አንችልም። ስለዚህ የህገ መንግስት የማክበርና ያለማክበር ብለን ነው የምንወስደው። ለዚህ ነው ዝም ብሎ ምርጫ አይደለም። ህገ መንግስቱን አክብረን እንሄድ ወይስ ጥሰን እንሄድ የሚል ነገር ነው እየተነሳ ያለው። ሌላው ከዜጎች ዴሞክራሲያዊ መብቶች ጋር በተያያዘ ዜጎች የመምረጥም የመመረጥ መብት አላቸው። በእነሱ ምርጫ ነው ወደ ስልጣን የሚመጣው። ሁሌ ለሆነ ሰው እየመረጡ ይቀጥላሉ ማለት አይደለም። አዳዲስ ሰዎችም ሊመረጡ ይችላሉ። ይህን መገደብ አንችልም። መምረጥም መመረጥም እኛ እንቀጥላለን እንዴት ይባላል? ስለዚህ እኛም ወደ ውድድር እንገባለን። ልንመረጥ ላንመረጥ እንችላለን። አዳዲስ ፖለቲካ ድርጅቶችም ሰዎችም ገብተው ሊመርጡም ላይመረጡ ይችላሉ ማለት ነው።
አሁን ባለው ነባራዊ ሁኔታ ይሄ ሊሆን ይችላል። እንደሚመረጡና እንደማይመረጡ እርግጠኛ ባይሆኑ ምርጫ ይደረግ ይላሉ። አሁን ትልቁ ስጋታቸው ትንሽ ብራዘም፣ በኮሮና ምክንያት እየተራዘመ ነው። ወጣቶቹ ወደ ነብዩ ጠጋ እያሉ ነው። ተቃዋሚዎች ትንሽ በርታ በርታ እያሉ ነው። እዛ ክልል ያሉት ትንሽ ከተራዘመ እርግጠኛ ሆኑ ፈሩ። ምክንያቱም ምርጫ ከተሸነፉ ስልጣን ከእጃቸው ከተወሰደ ያው ብዙዎቹ ወደ እስር የሚጋዙ ናቸው። ምንም ጥያቄ የለውም። ያን አይፈልጉትም። ለሚቀጥለው 5 ዓመት የእስር ማዘዣ መከላከያ ሰርቲፊኬት ነው የፈለጉት እንጂ ምርጫ አይደለም። እውነት ለትግራይ ክልል አዲስ የረባ ሀሳብ ይዘው ስለመጡ አይደለም። እንለቃለን ውሸት ነው። ማን ነው ታዛቢ? ራሳቸው። ማን ነው አስመራጭ? ራሳቸው። ማን ነው መራጭ? ራሳቸው። ወታደሩ በራሳቸው እጅ። ሰው ምንም ምርጫ ቢያደርጉ ማን እንደሚያሸንፍ የታወቀ ነው። እንኳን ስልጣን ለመልቀቅ ስራ፣ ኧረ ምንም ለመልቀቅ ፈቃደኛ አይደሉም እነዚህ ሰዎች።
ስለዚህ ይህ ምርጫው ዝም ብሎ የማራዘምና ያለማራዘም በሚል የምናየው ሳይሆን መሰረታዊ የሆኑ ነገሮች የማክበር እና የመጣስ አድርገን ነው የምንወስደው። በሌላ በኩል የሆነ ችግር ይፈጠር ቢባልም ከምርጫ ጋር በተያያዘ ወይም ምርጫ ጠቅላላ አይቻልም ብሎ የሚደመደሙ ከሆነ ስልጣን የሰጠ ህዝብ ስለሆነ ወደ ህዝብ ነው የሚገባው። እንግዲህ ያው እኔ መንግስት ነኝ፣ የትግራይ የፌዴራል ስልጣን የሰጣችሁኝ እስከ መስከረም ነው። ምርጫ ማካሄድ አልችልም በዚህ በዚህ ምክንያት ምን ላድርግ? ምንድን ነው የምትሉኝ? እንዴት እንፍታው ይሄ ችግር? ከእናንተ ቃል ከእናንተ ውሳኔ አልወጣም፣ ልወጣም አልችልም። ህገ መንግስትም ጥሼ የእናንተ ውሳኔም ጥሼ መብታችሁን ረግጬ አልሄድም፣ ግን ተቸግሬያለሁ፣ መላ በሉኝ ብሎ መቅረብ ያለበት ለህዝቡ ነው። ሌላ ደግሞ ፓርቲዎችም የፖለቲካ አቋም ያላቸው እነሱም ተወዳዳሪዎች የራሳቸው አቋም ያላቸው ስለሆነ ባለመብቶችም ስለሆኑ ለፖለቲካም ቅርበት ያላቸው እነሱም መጠየቅ አለባቸው።
እቺ ራሱ በጣም አስቂኝ ቀልድ ነች። እንደው ደብረጽ ለተፎካካሪ ፓርቲዎች ያለውን አክብሮት አያችሁልኝ አይደለ? ለፖለቲካ ቅርበት አላቸው፣ ተፎካካሪ ናቸው፣ እነሱ መጠየቅ አለባቸው። ደብረጽ በጣም ተቀይረሃል። በዚህ አጋጣሚ እነዚህ እኮ ተፎካካሪ የምትላቸው ሰዎች በሙሉ አንተ ያባረርካቸው ያሰርካቸው ናቸው። በለውጡ ምክንያት ነው ወደ ሀገር ቤት የገቡት። ግማሾቹ እኮ ኤርትራ የነበሩ ናቸው፣ ሌሎቹ አውሮፓ የነበሩ ናቸው፣ ሌሎቹ እስር ቤት የነበሩ ናቸው። እስቲ ማን ነው አሁን ፖለቲካ ውስጥ የሚንቀሳቀስ ሆኖ ያልታሰረ ወይ ከሀገር ያልተባረረ? እነሱ የፈጠራቸው ካሉ ልደቱ አያሌውን እንዳትጠቅሱ፣ የእነሱ አገልጋይ እና አየለ ጫሜሶን አይደለም። እና አንዱዓለም የት ነበሩ? ብርሃኑ ነጋ የት ነበረ? እነ መረራ ጉዲና የት ነበሩ? እነ በቀለ የት ነበሩ? ዛሬ ተመልሰው ቢያሸረግዱ ማለት ነው። እነ ዳውድ ኢብሳ የት ነበሩ? ዛሬ ፖለቲካ ፓርቲ ውስጥ ያሉ በሙሉ የት ነበሩ? ያኔ ለፖለቲካ ቅርበት አላቸው ተብሎ ለፖለቲካ ቅርበት መኖር የሚያስገርፍ ነው። ዛሬ ደግሞ የለሰለሰ ልብ እንደው አንዳንዴ ይቅርታ እንኳን ጠይቃቸው ብትመጡ እሺ it makes sense። ግን አላጠፋንም እያላችሁ እንደገና ደግሞ ተመልሳችሁ የፖለቲካ ፓርቲዎቹ ባይታዘቧችሁ እኛ እንታዘባችሁ ምን?
ሌላው መጠየቅ አለበት። ዋናው የዜጋ ነው። ሄደ ሄዶ የፓርቲዎች ምክክር ብቻም አይደለም። ፊት ለፊት የሚታዩ ስለሆነ ግን ጥሩ ነው። የፓርቲው ግን ሄደ ሄዶ ህዝቡ ነው የሚወስነው እንዴት እንሄድ የሚለው።
አቤት አቤት ህዝብ!
ስለዚህ ይሄ ጉዳይ በጣም አሳሳቢ ነው። ስለሆነም ነው እኛ ምክክር ያስፈልገዋል ያልነው። አሁን የሀገር አቀፍ ምክክር ያስፈልገዋል። ትግራይ ምክክር ያስፈልገውም የሚል የለኝም። ግን በህገ መንግስቱ እንሂድ ስላል ስላፈጻጸሙ ነው የምነጋገረው እንጂ ስለ ስልጣን ማራዘም የሚባል እዚህ የለንም። እኛ እንዲራዘም አንፈልግም። የክልል ባለስልጣናት ስለሆነ የህወሓት አመራር ህወሓት ይቀጥልልኝ አላለም። ለተመረጠ ፓርቲ እናስረክባለን ነው እያልን ያለን። መቀጠል
Just አንድ ሳቁ በእናታችሁ። አሁን ለማስረከብ ነው የሁሉ ዝግጅት። አሁን በመስከረም 30 በእውነት ታስረክባላችሁ? ለባይቶና እንዳ አሁን አረና ቢያሸንፍ ታስረክባላችሁ? ብልጽግና ቢያሸንፍ የእውነት ታስረክባላችሁ? እንዲያሸንፍ እድል ትሰጣላችሁ? መጀመሪያ የፌዴራሊስት ብላችሁ ኮተት ስትሰበስቡ እና አረናን እኮ አልጋበዛችሁ አይደለም፣ ስልጣን ልትሰጡ ለምክክር እንኳን አልጋበዛችሁ። የውሸት ምክር ቤት እንኳን ስታቋቁሙ አልጋበዛችሁ። እንኳን እናውቃችኋለን እኮ፣ እኛ እኮ እናውቃችኋለን እኮ። በጫንቃችን ላይ ነበራችሁ እኮ ላለፉት 30 ዓመታት፣ 27 ዓመታት። እኛ እኮ እናውቃችኋለን። በእኛ ላይ አትዋሹ፣ አትዋሹ።
አንፈልግም እኮ እያልን ያለን። ለዚህ እኛ ላይ ያፈጻጸም ነው የሚሆነው። ያፈጻጸሙም ቢሆን ካሉት የትግራይ ፓርቲዎች ተመካክሮ ሌላም ስርዓት ጠብቆ የሚከናወን ነው የሚሆነው። ስለዚህ አይቻልም ከተባለ ግን ምክክር ነው፣ የህዝብ ምክክር ያስፈልገዋል፣ በሀገር አቀፍም በክልልም። የእኛ አቋም ግን ግልጽ ነው። እንደ ህወሓት በህገ መንግስቱ መሰረት ምርጫችን እናካሄድ፣ አፈጻጸሙ እንመካከር የሚል አቋም ነው የወሰንነው። ለምን ከመስከረም በኋላ የትግራይ ክልል መንግስትም ይፈርሳል ነው። እንደምንም ብለን እናስቀጥል አንይዝም፣ አቋም አንፈልግም። ምክንያቶች ቅድም በገለጹት ምክንያቶች አንፈልግም። የህገ መንግስት የመጣስ ጉዳይ ስለሆነ፣ የህዝቦች መብቶች መርገጥ ስለሆነ። አስተሳሰባችንም እኛ አይፈቅድልንም። የህዝቡን ውሳኔ አክብረን ነው መሄድ የምንፈልገው። በህዝቡ ውሳኔም ተገዥ ሆነን ነው ስልጣን ላይ ከሆነም መቀጠል የምንፈልገው እንጂ እንደምንም ብለን ምክንያቶች ደርድረን ወይም የሚሰጥ ትርጉም ሰጥተን ለህገ መንግስት እንቀጥል የሚል ልንይዘው አንችልም። ስለዚህ የፖለቲካ ጉዳይ አይደለም እያነሳን ያለ ነው፣ የህገ መንግስት የህግ ጉዳይም ነው። ከሁሉም በላይ መከበር ያለበት ህገ መንግስት ስለሆነ አክብረን ወደ ምርጫችን እንሂድ ነው የኛ አቋም።
በትግራይ ይቻላልም ነው የሚል አቋም ነው ያለን። አፈጻጸሙ ግን ስርዓት ተከትለን ነው የምንሄደው። ዝም ብለን ጥሰን ምርጫ የሚባል ተጥሶ የሚፈጸም አይደለም። ምርጫ ቦርድ ያስፈልገዋል። የምርጫ ቦርድ ውሳኔ ያስፈልገዋል። ድጋፍ ያስፈልገዋል። ነፃ አካል ምርጫውን ማስተዳደርም ስላለበት ስርዓቱ ተከትለን እንሄዳለን። ዝም ብለን በመሰለን ምረጥ ብለን የምንሄድበት አግባብም የለም። ስለዚህ አሁንም ምርጫው የትግራይም ህገ መንግስት ተከትሎ የሚፈጸም ነው። ምርጫው ይካሄድ ብቻ አይደለም እያለ ያለ ነው። ምርጫው ይካሄድ የሚለው ህገ መንግስትም ነው። አፈጻጸሙም ህገ መንግስታዊ በሆነ መልኩ መፈጸም አለበት። ለአፈጻጸሙም ቢሆን ትግራይ ላይ ያሉ ፓርቲዎች መመካከር አለብን። ለአፈጻጸሙ ምክንያቱም ይሰረዛል አለም እኛ ምርጫ ይኑር ነው። አፈጻጸሙስ እንመካከራለን፣ ከፓርቲዎች እንመካከራለን።
እኔ በጣም የሚገርመኝ እኮ እንደው በኮሮና ምክንያት የማይቆም ምርጫ፣ ምርጫ ቦርድ አልችልም አለ፣ በፌዴራል ደረጃ አልችልም አለ፣ በክልል ደረጃ የሚችልበት ምንም ምክንያት የለውም። ምን አይነት የዲሞክራሲ ልምምድ ቢኖረን ነው እንደዚህ በጣም የጨነቃችሁ እናንተ? ምን አይነት የምርጫ ትዝታ ነው ያለን እኛ? ከኦሎምፒክ ይበልጣል የኛ ምርጫ? ከተዘጉ የዓለም ኢኮኖሚዎች የኛ ምርጫ ይበልጣል? እንደው ምርጫ ለምደን በምርጫ የለመድን ህዝቦች፣ ዴሞክራሲን የተለማመድን ህዝቦች፣ በቃ የምርጫ መብታችንን exercise ማድረግ የቋመጥን ህዝቦች አስመሰላችሁት። እኛ ምርጫ ጥሩ ትዝታ የለንም። አይደለም ከኮሮና ጋር ልናወዳድር፣ ከጤናማ ጊዜ እንኳን ምርጫ ጥሩ ትዝታ የለንም። አንጓጓም፣ ለምርጫ አልጓጓንም በእናንተ ዘመን በተለይ። ምክንያቱም ምርጫና ሞት ነው እኛ የምናውቀው። ከምርጫ ጋር የተያያዘ ሞት ነው እኛ የምናውቀው። እነዚህ ሰዎች እኮ እብዶች አብደዋል በጣም።
ከተለያዩ ማህበራት፣ ከምሁራን፣ ከሁሉም፣ ከወጣቱም፣ ከሴቱም፣ ከአርሶ አደሩ። ግን ይሄ ያፈጻጸም ምንም የሚያጨቃጭቀን የለም። ህገ መንግስቱ ጥሰን እንሂድ የሚል ምንም ነገር ስለሌለ በእኛ በኩል። በሀገር አቀፍ እንዳልነው አነጋጋሪ ነው። ለምን መንግስት ይቆይ እያለ ስለሆነ ይሄ ምርጫ ይሄ አደገኛ ነው የሚል ነገር ነው ያለን። ከመስከረም በኋላ ፌዴራልም ይፈርሳል። የሚፈርስ መንግስት ነው ያለው። ሌላ የክልል መንግስት የትግራይ ብቻ አይደለም የሚፈርሰው፣ ሌላውም ይፈርሳል። ከመፍረሱ በፊት ነው እኛ ምርጫ እናካሄድ እያልን ነው በትግራይ። የሌላው መፍትሄ ነው። ወደ ሌላ መሳሳብ፣ ሌላ መፍትሄ ፍለጋ ሳይሆን ምርጫውን ከነ ችግሩም ቢሆን ማካሄድ ነው የሚሻለው ነው እያለ አይካሄድም ስላለ መንግስት ግን በመንግስት ብቻ ወይ በፓርቲ የመንግስት ስልጣን የያዘ ፓርቲ ብቻ ግን ሊሆን አይችልም።
ከነ ችግሩም እናንተ ስልጣን ላይ ከነ ኮሮና ከነ ሞትም ቢሆን
ወደ ስልጣን ያመጣው ህዝብ ነው። ከህዝብ ጋር ይመካከር።
ውሸታ። ወደ ስልጣን ያመጣው ጉልበታችሁ ነው፣ ህዝብ አይደለም። ጡንቻችሁ ነው። 97 አሳይተናል እንደማንፈልጋችሁ። ክላሻችሁ ነው የስልጣን ምንጫችሁ የነበረው እንጂ ህዝብ አይደለም። ለህዝብማ አታዝኑም። እንኳን ያኔ አሁንም አታዝኑም። እንኳን ለኢትዮጵያ ለኢትዮጵያ ለትግራይ ህዝብ እንደማታዝኑ አሁን ያስታውቅባቸዋል። ሰው ነገን መኖርና ባለመኖር በሚጨነቅበት፣ ዓለም ስርዓቷን በቀየረችበት በጣም አደገኛ ወረርሽኝ ውስጥ እናንተ ምርጫ ነው ቀንና ማታ የምታስቡት።
ኮሮናን እየተጠነቀቅን ግን እንመረጥ ነው። በቃ ማንም ተወዳዳሪ ሳይኖር መመረጥ ስላሰባችሁ ለህዝብ ማሰብ።
ከፓርቲዎችም ጋር የሚመካከር 40 ይሆኑ 50 ይሆኑ 100 ይሆኑ በሀገር አቀፍ ደረጃ ምክክር የሚያስፈልገው ጉዳይ ነው። ከመስከረም በኋላ መንግስት ምን ይሁን የሚለው ምክክር ያስፈልገዋል። ማይካሄድ ከሆነ ምርጫ፣ ስለ ምርጫውም ምክክር ያስፈልገዋል። ምክንያቱም ምርጫው መካሄድም ስላለበት አሁን ካልተካሄደ እንዴት ይካሄዳል ምርጫ በሀገር አቀፍ? ኮሮና መቼ እንደሚያቆም ማንም የሚያውቀው ሰው የለም። በጥንቆላ ማስቀመጥም አይቻልም። ይቅርና ከመስከረም በኋላ ከአንድ ሳምንትም በኋላ ከ2 ቀን በኋላ ምን እንዳለም ማወቅ አይቻልም። መገመት ይቻላል። ብዙ ግምቶች አሉ። ብዙ
ለምንድን ነው እስከዛ ታዲያ ማትታገሰው? ለምንድን ነው ኮሮና እስኪያልፍ ማትታገሰው? ምንድን ነው የተለየ ትግራይ ክልል ላይ ምርጫ እንደዚህ ወሳኝ ያደረገው? ከዓለም አንለይም እኛ ነገር ባልታወቀበት ነው። ምን አጣደፈ ለምርጫ?
ሞዴሎች አሁን አሉ፣ በሀገር አቀፍም በሌላ። ስለዚህ እሱንም እንዴት እንወጣዋለን የሚለው ነገር መመካከር ያስፈልጋል። ኮሮና የሚቀጥል ከሆነ ምርጫውስ እንዴት እናካሂደዋለን? ኮሮና እንደሌለ አስቦ ምርጫ ማካሄድ አይቻልም። እና ዝም ብለን እንግባበት አይደለም እያልን ያለ ነው። ምክንያት መሆን የለበትም። በስልጣን ላይ ለመቆየት ስልጣናችን የስልጣን ጊዜያችንም
ኮሮና ምክንያት ያልሆነበት ምክንያት ኮሮናን ቀለል አድርጎ ነው ያለው። ኮሮና እኮ ቤተክርስቲያናትን ያዘጋል። እንደውም ብዙ ጥያቄ ያለኝ ኦርቶዶክስ እንደገና ይጀመር ማለቷ የህወሓት እጆች ከዛ ከኦርቶዶክስ ቤተክርስቲያን ውስጥ እንዳልወጡ ያስታውቃል። ኮሮና እኮ መስጊድ አዘግቷል። ኮሮና ትምህርት ቤት አዘግቷል። ኮሮና ሰርግ፣ ቀብር አስከልክሏል። ኮሮና እኮ ዓለምን ዘግቷል። ኮሮና ለህወሓት ምርጫ መከልከል ምክንያት የማይሆን ትንሽ ነገር አይደለም። ኮሮና ምንድን ነው ያላደረገው? አውሮፕላኖችን እኮ አስቁሟል። በረራ እኮ ቀርቷል። ኮሮና አሜሪካን እኮ 80,000 ህዝብ በላይ ገድሏል። በዘመናዊ ታሪክ እንደ ኮሮና ክፉ ነገር አልገጠመንም። ለምርጫ መራዘም ምክንያት ሊሆን አይችልም ነው እያለ ያለው ሰውዬ። ኮሮና ያልሰረዘው ነገር፣ እኔ ያለሁበት ከተማ በጣም ከፍተኛ የቱሪስት ፍሰት ያለበት፣ አሁን ባዶ የሙታን ከተማ ነው የምትመስለው። ኮሮና ቀላል ነገር ነው? ስራ እኮ አንሄድም፣ መስሪያ ቤት፣ ቤት ነው የምንውለው። ስራ ከቤት አስቀምጦናል እኮ። የየዕለት የየዕለት እንቅስቃሴያችንን ከልክሎታል፣ ገድቦታል። ለእናንተ ስልጣን ሲባል ግን ምንም ይሁን ኮሮና ይሄ ነው የምትሉት።
ማራዘም ህገ መንግስቱን ጥሰን ለመሄድ ምክንያት መሆን የለበትም ነው እያልን ያለ ነው። የኮሮናን በተመለከተም ችግር ታይቷል ሲባል ከሁሉም በፊት የትግራይ መንግስት ነው ቶሎ ብሎ ህዝቡን አንቀሳቅሶ ወደ መከላከል እንግባ ያለው።
እና ጨረሳችሁ?
በፌዴራል የተወሰደ አቋም በፊት እናስታውሳለን ከትምህርት ቤቶች። ከዛ ያለፈ የተለየ እንቅስቃሴም አልነበረም። አስቸኳይ ጊዜ አዋጅ በማወጅ፣ ይህም ህገ መንግስታዊ የሆነ አዋጅ ነው፣ መሰረቱም ህገ መንግስት ነው። ያለንን መብት በፌዴራል ስርዓቱ ያለንን መብት ተጠቅመን አስቸኳይ
አንዱ ደስ የሚለኝ ነገር እንደዚህ ሲያለቃቅሱ መስማት ነው። አሁን የፌዴራል የክልል ላይ ያላቸው መብት ለማስጠበቅ የሚያደርጉት ጥረት ያስቀናኛል። I mean በዚህ በቅርብ ጊዜ ከፌዴራል ተባረው መጥተው ህገ መንግስት እየጠቀሱ እቺ መብት አለችን ስሉ መብት ረጋጮች የነበሩ አሁን መብት ተከላካዮች ሲሆኑ ማየት በጣም ራሱ ያስደስታል። ለዚህ እኔ ፈጣሪ ማመስገን ፈልጋለሁ። መብቴን exercise ያደረግኩት ስትል መስማት ማለት ነው። ስለ መብት ማውራት መጀመሯ፣ ማልቀስ መጀመሯ ራሱ በረከት ነው፣ ለኢትዮጵያ በረከት ነው። በእውነት ደብረጽዮንን በዚህ ደረጃ ሲያለቅስ ማየት መታደል ነው።
ጊዜ አዋጅ አውጀን
አስቸኳይ ጊዜ አዋጅ አውጀው ከለከሉ። አሁን የት ደረሰ ኮሮና? ያኔ አስቸኳይ ጊዜ አዋጅ ሲያውጁ ጥሩ ነው፣ ትክክለኛ ነገር ነው። እነሱ እንኳን ለህዝቡ አዝነው ሳይሆን ፌዴራል መንግስትን ለማሳጣት ነው። አሁን ፌዴራል መንግስት ደግሞ ሲያውጅ እነሱ ቀነሱ። በቃ የልጅ ጨዋታ ማለት ነው። ይሁን እንደዛም ሆኖ አሁን ግን ምን ያኔ አንድም case አልነበረም በትግራይ ውስጥ። አሁን ግን ብዙ case ኦች አሉ ትግራይ ውስጥ። ተቋቋሙት፣ curve ቀነሰ። አስቸኳይ ጊዜ አዋጅ ሊነሳ የሚችልበት ነገር ተደረገ። ወደ ምርጫ ቅስቀሳ የሚገባበት፣ ማሰልጠን ላይ፣ መምረጥ ላይ፣ መመዝገብ ላይ የሚገባበት ደረጃ ደረሳችሁ። ምን ተደረገም?
አወጃችሁ ኮሮና መቆጣጠራችሁን?
ህብረተሰባችን ከዚህ ቫይረስ እናድነው።
እሺ፣ አዳናችሁ?
ከገባ በሕክምና ማትረፍ አንችልም፣ ማዳን አንችልም ብለን መንገዱ መከላከል ነው። ስለዚህ ፈጥነን ወደ ትግበራው እየገባን እንደሆነ ሁሉም የሚያውቀው ነው።
ከዛ በኋላ ከፈጠናችሁ ምን አደረጋችሁ? ተቆጣጠራችሁ?
ስለዚህ የፈለገው ይሁን የሚል አቋም ሊወስድ አይችልም። ህወሓትም የትግራይ ክልል መንግስትም ኮሮናን ንግጠም፣ ህዝባችን እናትርፍ፣ ሌሎች ስራዎቻችንም በአግባቡ እናካሄድ ብለን ነው እየወሰድን ያለ ነው።
ገጥሟቸው አዳናችሁ? አለቀ ኮሮና።
ከዚህ አንጻር ፌዴራል የተሻለ እንቅስቃሴ አድርጊያለሁ ማለትም አይችልም። ኮሮናን በመከላከል አንጻር ኋላ የተጀመሩ ነገሮች ቢኖሩም በቁርጠኝነት ገብቶ ወደ ስራ በርካታ ስራዎች መስራት የቻለው ይህ ክልል መሆኑ ይታወቃል።
መቻለ
ስለዚህ የፈለገ ይሁን የሚል ሊነሳ አይችልም ከትግራይ አንጻር። ኮሮናም በአግባቡ እንታገል፣ እንመክት፣ መመከት ይቻላል። ኮሮና ደግሞ የምርጫ ጉዳይ አይደለም ነው እኛ የምንለው። ኮሮና የህዝብን ህይወት የማዳን የማትረፍ ጉዳይ ነው።
እሱ እኮ ገብቶናል።
ስለዚህ ከምርጫ በላይ ነው።
እሱ እኮ ነው እሱ ነው ግራ የሚያጋባው፣ ከምርጫ በላይ ነው ይሉና እውነት ነው፣ ህዝብን የማዳን ጉዳይ ነው።
ህዝቡ
ግን እንዴት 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 ነው የዞረባችሁ? ይህ ከምርጫ በላይ ነው፣ ከህዝብ መብት በላይ ነው ተብሎ የህዝብ መብት ታገደ፣ የማምለክ መብት ታገደ፣ እንደፈለገ የመጨፈር መብት ታገደ፣ ሰርግ የማድረግ መብት ታገደ፣ ተሰብስቦ መቅበር ተከለከለ፣ ሶላት መስገድ ተከለከለ። ለምን ይበልጣል ተብሎ ህይወት ምርጫ ከመቼው መጥቶ ከምርጫ በላይ ነው ትላለህ፣ ግን ምርጫን መከልከል አይችልም ትላለህ። እንዴት እንዴት ነው ግራ ያገባችሁ? ባካችሁ እንዴት ነው የተምታታባችሁ? ህወሓት ምን ነካሽ? ምን ቡዳ አገኘሽ? ምንድን ነው ሰብሰብ አድርገሽ እንኳን ማሰብ አቃተሽ? ሰብሰብ አድርገሽ ማሰር ብቻ ነው እንደምትችይው? ሰብሰብ አድርገሽ ማሰብ አቃተሽ?
ይዘህ ነው ስለ ምርጫ ማውራት የምችለው። ስለዚህ የህዝቡን ደህንነት፣ ጤንነት ጠብቀን ምርጫ በኮሮና ጊዜም ማካሄድ ይቻላል ነው እያልን ያለው። ስለዚህ ይሄ ግልጽ መሆን አለበት። ነሐሴ ምን እንደሚሆን እኛም አናውቀውም።
መቼ ነው የምታደርጉት?
ከለቀቅነው ሊቀጣጠል ይችላል ቫይረሱ። ብዙ ሰው ሊጨርስልንም ይችላል።
ሊጨርስልን ሊጨርስብን ነው የሚባለው፣ ሊጨርስልን አይባልም። እኔ ሰባተኛ ቋንቋ አማርኛ ግን ላርም እዚህ ጋር ሊጨርስብን ነው፣ እንዲጨርስብን ነው እንደምትፈልገው? ሊጨርስልን ነው አይባልም፣ ሊጨርስብን ነው የሚባለው አይደለ?
እኛ እንደጀመርነው መከላከል ይቻላል፣ መቆጣጠር ይቻላል።
በኮሮና በዚህ አጋጣሚ ከኤርትራውያን ጥሩ ልምድ መቅሰም አለባችሁ። እናንተም ፌዴራል መንግስትም የሚገርም performance ነው ያሳየ ያለው የኤርትራ መንግስት እና ህዝብ፣ ከእነሱ ተማሩ።
ህዝቡን ማዳን እንችላለን። እንደዛ ሆኖ ነው ምርጫ ማካሄድ ይቻላል እያልን ነው። ለምርጫም ግን ብዙ ጥንቃቄዎች ያስፈልጋሉ። የፈለገው ስብሰባ ማካሄድ አይቻልም በኮሮና ጊዜ።
ግን ምርጫ ይቻላል።
ኢቨን ፓርቲዎች እንወዳደር ቢሉ ስታዲየም ሰብስቦ ሊሆን አይችልም።
ስለዚህ
የምርጫ አካሄዱ ይለያል። ስርዓት መውጣት አለበት።
አይታችኋል። መሰብሰብ አትችሉም። እነሱ 5 ለ1 ጠርንፈው ይዘዋል። መቀስቀስ አትችሉም። እነሱ already አባላትን አደራጅተዋል። ስለዚህ የተበላ ምርጫ ማለት ነው። በስቴዲየም መሰብሰብ ማትችል ምርጫ፣ ወጥተህ መቀስቀስ የማትችል ምርጫ፣ ገበያዎችን ዞሬ ማትቀሰቅስ ምርጫ፣ ምንን ምርጫ ነው የሆነው? ሰላማዊ ሰልፍ፣ የድጋፍ ሰልፍ የማታደርግ ምርጫ ምንን ምርጫ ነው? ትልልቅ gathering ኦች የሌሉበት ምርጫ፣ ቤት ለቤት ዞሬ የማትቀሰቅሰው ምርጫ ምን ነው ምርጫ የሚሆነው? አላማህን የማታስተዋውቅ ምርጫ ያለ ህወሓት በቃ በፎርፌ ያሸነፋችሁ ማለት ነው።
በቴሌቪዥን ሊሆን ይችላል፣ በሬዲዮ ሊሆን ይችላል፣ በተለያዩ ግን ሀሳባቸው የሚገልጹበት በዚህ ነው። ድምፅ አሰጣጥ እንደዚህ ነው መሆን ያለበት።
በፖስታ ነው ድምፅ።
ይሄ አፍንጫ አፍን ሸፍኖ ማስክ ማአት ነገር እኮ ነው እያልን ያለን አሁን ለስራ ለሚፈለጉ የተለዩ ነገሮች አሉ። ለምርጫ የሚያስፈልጉን ጥንቃቄዎች፣ ድምፅ አሰጣጥ እንደ ድሮ ሊሆን አይችልም፣ የተለየ ነው።
ፖስታ ቤት
በኮሮና ጊዜ ኮሮና ባለበት አደጋ ሊያጋጥም ይችላል። ስለዚህ ተገቢው ጥንቃቄ ካረግ ይቻላል ነው። በትግራይ ብቻ ሳይሆን በሀገር አቀፍም ይቻላል። አይቻልም የሚል እና የለም። ዋናው ዝግጁነት ነው። ዋናው ፍላጎቱ ነው። ዋናው ለህገ መንግስት ተገዢ መሆን ነው። ለህዝቡ ውሳኔ መገዛት ነው። የዜጋውን መብት ማለት ማክበር ነው።
ይህ ሁሉ እንግዲህ ለእኛ ነው።
አይታችኋል። የህወሓት በጎ ህልና ይሄ ሁሉ አደጋ እያለ አፍንጫ ታስረን እጃችን ታስሮ ምርጫ በቃ በተለየ ዘዴ፣ እንግዲህ በዓለም ላይ የተለየ ዘዴ ሊፈጥሩልን ነው። እዚህ አሜሪካን እንኳን ጭቅጭቅ ውስጥ ነው፣ ክርክር እየተነጋገሩ ነው። በፖስታ እናደርግ እናራዝም የሚል ነገር እየተወራ ነው ያለው። እንደዚህ እናደርግ በፖስታ ቢባል ራሱ በጣም በጣም ፋሲሊቲ የተሟላ ነው። አሁን እኮ እንኳን እንደዚህ ከልክለህ ብዙ ነገር ፈቅደህም እኮ ህወሓት ነው ብዙ አቅም ያላት እዛ ክልል። ግን ለህዝቡ እንደዚህ ካዘንክ ለምንድን ነው ምርጫውን ማታራዝመው ነው? ህዝብ ህይወት ያስቀድማል። ከዛ በኋላ ነው ምርጫ። ምርጫ እኮ ቅንጦት ነው ወገኖች፣ ምርጫ ቅንጦት ነው። እስካሁን እኮ መርጠን አናውቅም። ምስራቅ አፍሪካ ምርጫ ተደርጎ ይታወቃል? አፍሪካ ውስጥ ምርጫ ተደርጎ ይታወቃል? በስነ ስርዓት ያለ ምርጫ ኖረናል እኮ፣ 27 ዓመት በምርጫ ነው እንደ ኖርነው። ስለ የትኛው ኢትዮጵያ ነው የምታወሩት? ስለ የትኛው ትግራይ ነው የምታወሩት?
አይቻልም የሚባል አይደለም። ኮሮና ቫይረስ በስፋት የገባባቸው ሀገሮች ሳይቀሩ የተለያዩ ምርጫዎች አካሂደዋል። የእነሱ ልምድ መውሰድ ይቻላል። ከደቡብ ኮሪያ ጀምሮ የተለያዩ ምርጫዎች አካሂደዋል። በፈረንሳይ፣ በጀርመንም የተለያየ ደረጃ ምርጫዎች አካሂደዋል። የአካባቢ ሊሆን ይችላል፣ የክልል ሊሆን ይችላል፣ አካሂደዋል። አንዳንዱም የተጓተተ የተሰረዘ እንዳለም እናውቃለን በተለያዩ ቦታዎች። ሁለቱም ልምዶች አሉ። መሰረዝ፣ ማራዘም፣ ሌላ ደግሞ ማካሄድ። ጥንቃቄ አለ።
መሰረዝን ማራዘም ማድረግ
የተለየ ጥንቃቄ ግን እንደሚያስፈልገው ምንም ጥያቄ የለውም ማለት ነው። ስለዚህ ይሄ የህገ መንግስት ጥያቄ የተነሳበት ትልቅ የፖለቲካ ችግርም ስለሆነ ህዝቡን በማማከር ከመስከረም በኋላ ምን አይነት መንግስት፣ ምርጫ እንዴት ይካሄድ የሚለው የሀገር አቀፍ አጀንዳ ነው ብለን ነው የምናምነው። የራሳችን ሀሳብ ግን እንዳልነው ምርጫ ማካሄድ ይቻላል፣ በትግራይ እንችላለን፣ በሀገር አቀፍም ምርጫ ቢካሄድ እንመርጣለን። ካልሆነስ ምክክር ይደረግ፣ ምክክር ይደረግ፣ ክፍት ሆኖ በአንድ ወገን የሚወሰን ነገር ግን አይደለም የሚል አቋም ነው ያለን። ከኮሮና ጋር በተያያዘ ማስቀመጥ የምፈልገው ኮሮና እያለ የፈለገው ይሁን የሚል አቋም የለንም። ኢቭን በትግራይም የተሻለ ስራ እየሰራ ነው፣ የተቆጣጠርን ብንልም ምልክቶች አሉ። ከተወሰነ ጊዜ በኋላም ምን እንደሚሆን አናቅም። ግን ለመከላከል ግን ጥረት እያደረግን ነው።
ታዲያ ምንድን ነው?
ጥረታችንም እየተጠናከረ ይቀጥላል። ህዝባችን አደጋ እንዳይገጥመው፣ ብዙ ጥፋት እንዳይፈጠር መንግስትም ህዝብም ተባብሮ ብዙ ስራ ይሰራል የሚል እምነት ነው ያለን። እስካሁንም ጥሩ ስራ ተሰርቷል። የሚታዩ አንዳንድ ችግሮች አሉ። እነሱንም ቢሆን የታዩ ክፍተቶች መሸፈን ይቻላል። ሌሎች የተጠናከረ ልምዶችም ተጠቅሞ የመከላከል አቅማችን ይጨምራል የሚል ነው ያለን። ግን የትግራይ ብቻ ነው ብለን አንወስድም። ኮሮና የሀገርም ብቻም አይደለም፣ ዓለም አቀፍ ነው። ስለዚህ ተባብሮ መቆጣጠር ይቻላል፣ በየራሳችንም ከሌሎች ጋርም ተባብሮ። ዋናው ነገር እዚህ ማንሳት የምፈልገው ግን ኮሮና ዝም ብለን ስልጣናችንን ለማራዘም እንጠቀምበት የሚል ግን አቋም የለንም። ኮሮና ችግር ስላለ ስልጣናችን ህገ መንግስቱን ጥሰን የተለየ ትርጉም ሰጥተን እንቆይ የሚል ግን የኛ አቋም አይደለም፣ መሆንም የለበትም የሚል አቋም ነው ያለን። ዝግጁነቱ ካለ፣ ፍላጎቱ ካለ በኮሮና ኢንቫይሮንመንትም ሆኖ ምርጫ ማካሄድ ይቻላል። ልምዶች አሉ። የተለያየ አገር ልምድ የሰረዙም አሉ። ሁለቱም ነው ልምዱ። በኮሮና ምክንያት የሰረዙ አሉ። ኮሮና ደግሞ ምርጫ ለመሰረዝ ምክንያት አድርገው ያልወሰዱ ምርጫቸውን የተለያየ ምርጫዎች ያካሄዱ የአካባቢ፣ የክልል የሚባሉ የሀገርም የተለያዩ በዓለም ብዙ ልምዶች አሉ። ግን የተለየ ጥንቃቄ አድርገው ማለት ኢቨን አሜሪካም የተለያዩ ዝግጅቶች አሏቸው። እስካሁን ምርጫ እንሰርዝ የሚል አቋም አልወሰዱ። ለምርጫ ነው እየተዘጋጁ ያሉት። የተለያዩ አንዳንድ አነስተኛ መለስተኛ የሚባሉ ምርጫዎችም በአንዳንድ አካባቢዎች ይካሄዳሉ አሜሪካ ውስጥ። ግን መዓት ችግር እንዳለ ይታወቃል ኮሮና። ስለዚህ በኮሮና ውስጥ ሆኖ ምርጫ ማካሄድ አይቻልም ሊባል አይችልም። ተገቢውን ጥንቃቄ አድርጎ ምርጫ ማካሄድ ይቻላል። በአጠቃላይ ግን የዝግጁነቱ ያው የተለያዩ ፓርቲዎችም ሲያነሱት የነበረ ነው፣ ሲነሳ የነበረ ነው። ዘገየ ዘገየ ይሄ ነገር እየተገፋ ነው የሚል ከተለመደው ጊዜም ግንቦት ነው ሁሌ የሚካሄደው የነበረው።
ያለፉት አምስት ምርጫዎች ወደ ነሐሴ ሲሸጋገርም እናስታውሰዋለን። እነሱ የነበረው አቋም ነሐሴ ለአርሶ አደሩ አስቸጋሪ ነው። ለግንቦት ብንዘጋጅ ኖሮ ኮሮና ምክንያት ሊሆን ይችል ነበር ወይ? አሁን ባለበት የሀገራችን ሁኔታ።
አሁን ለግንቦት ተዘጋጅተን ቢሆን ኮሮና ምክንያት ሊሆን አይችልም። ግንቦት ከሆን ነው በዚህ ሰዓት ሰው ደፍሮ ሲሰበሰብ ምርጫ ያደርግ ነበር። ከግንቦት በፊት እኮ ነው የመጣው ኮሮና።
የክልሉም ብንወስድም ማለት ነው በጣም ችግር አለበት ቢባልም ማቆየት እኮ ይቻላል። አንዳንድ አካባቢ አቆይቶ ሌላው ምርጫ ያካሄድ።
ይህ ሁሉ ፈተና ለምንድን ነው? ይህ ሁሉ ጭቅጭቅ ለምንድን ነው? ምናልባት አንድ ወር፣ 6 ወር፣ አንድ ዓመት ብራዘም በዲሞክራሲ እጦት ልንሞት ነው። 27 ዓመት ውስጥ ምን ሆነ? ዲሞክራሲ እድሜ ልካችን ያለ ዲሞክራሲ ምን ሆነን እኛ? ኢትዮጵያ ከተፈጠረች ዲሞክራሲ አይተህ ታውቃለች? ምን ሆነን? ከአውሮፓ እኮ ተሳፍረን ወደዛ ሄድን አስመሰላችሁ። አሜሪካውያን አደረጋችሁ እኮ። እየለመድነው ነገር እንዳይቀርብን።
ሌላው ያው በሚሰጠው ድምፅ ስላለ አንድ አካባቢ ሁለት ሶስትም ሰው ሊሰጠው ይችላል። በተሻለ የኮሮና ሁኔታ ትመርጣላችሁ፣ ነገሮች ሲሻሻሉ ድምፅ ትሰጣላችሁ ይባላል።
ይህን ያህል ካልኩ ይቅር እና የሚያስቅ ነገር ብዙ አለ፣ ግን ለእናንተ እድል ልስጥ፣ ለእናንተ እድል ልስጥ።
መብታቸውም ይጠበቃል።
እስቲ ደውላችሁ ሀሳባችሁን እንድትገልጹ እድል ልስጥ። ይችን የመጨረሻ አንድ ነገር እንስማና።
የተመረጠ ወኪላቸውም ይኖራል ማለት ነው። የሉም ተብሎ አይሰረዝም። ስለዚህ መከላከሉ እያካሄድ ህገ መንግስቱን ጠብቀን ምርጫውን ማካሄድ ይቻላል የሚል አቋም ነው ያለው። ዋናው ነገር ግን አይቻልም ከተባለ እንዳልነው ነው። ሁሉም ህዝቡ ከሁሉም በላይ ሌላውም ተሳትፎ አቋም እንዴት እንሂድ የሚለው መመለስ አለበት የሚል አቋም አለን። ከዛ ውጭ መሄድ አደጋ አለው። ያልተመረጠ መንግስት፣ ህዝብ እንዲቀጥል ያልወሰነ መንግስት በክልልም በፌዴራልም ይቀጥል እንደማለት ነው። ይሄ ህገ መንግስትን ማፍረስ ማለት ነው። ፌዴራል ስርዓቱም የማፍረስ ነው። ስርዓቱ የማይፈቅደው የመንግስት ስልጣን አያያዝ ከምርጫ ውጪ ከ5 ዓመት ውጪ ስልጣን ማስቀጠል ይታይ ነው ማለት ነው። ይሄ ተቀባይነት የለውም። ስለዚህ ወደ ጸረ ዲሞክራሲ፣ ወደ አምባገነንነት እየተቀየረ ነው ማለት ነው። ስለዚህ በጣም አደገኛ ሁኔታ ነው ይሄ።
አሁን ለእናንተ እድል መስጠት እፈልጋለሁ። ስልኩ ክፍት ነው። እስቲ በደብረጽ በተምታታ መግለጫ ላይ የእናንተን ሀሳብና አስተያየት መስማት እፈልጋለሁ። አመሰግናለሁ። ሄሎ፣ ጤና ይስጥልን። ሄሎ፣ ሰላም ሰላም፣ ጤና ይስጥልን። እግዚአብሔር ይመስገን። ድምጽ በጣም ርቋል። አሁን ይሰማል። ጥሩ።
Okay፣ በጣም ነው የሚገርመኝ። እኔ የእነዚህ ሰዎች አሁን የሚያቀርቡት ያሉት ስለ ምርጫው ሲያነሱ ሁልጊዜ ደጋግሞ የሚናገሩት ነገር አንድ ነገር አለ። ኮሮና ቫይረስ ልክ ሲመጣ ፌዴራሉ የአስቸኳይ አዋጅ ከማወጁ በፊት እኛን ቀድመን ያወጅነው ለህዝባችን በማሰብ ብለው የሚናገሩት ነገር አለ። ለህዝባቸው ካሰቡ ከፌዴራል በፊት እነዚህ ሰዎች አስቸኳይ አዋጅ ካወጁ አሁን ምርጫው ሲደርስ ለህዝባቸው ማሰብ ለምን ተሳናቸው? የፌዴራል መንግስቱ ህዝቡ እንዳይጎዳ፣ ህዝቡ አደጋ ላይ እንዳይወድቅ ምርጫውን እናራዝመው ብሎ ሲያስብ፣ እነሱ ደግሞ ከፌዴራል በፊት እኛ ለህዝባችን አስበን አስቸኳይ አዋጅ ያወጅን ሰዎች ነን እያሉ በአሁን ሰዓት ደግሞ ህዝቡ የራሱ ጉዳይ ምርጫው መደረግ አለበት እያሉ ነው የሚናገሩ ነው ያሉት እነዚህ ሰዎች በዚህ ሰዓት። በጣም ሁለት የተለያየ ነገር ነው የሚናገሩት። ስዬ አብርሃ ነው መሰለኝ ትናንትና የሆነ ቃለ መጠይቅ ሲያደርጋቸው ነበረ። ምርጫ በጦርነት ጊዜም አድርገን ነበረ ብለው የተናገረው ነበር። በኢትዮ ኤርትራ ጦርነት ጊዜ ምርጫ አድርገን ነበር ብሎ ተናግረው ነበረ። የሚገርምህ በዛን ሰዓት ወያኔ ወይ ህወሓት ተቃዋሚ ፓርቲ ነበራት። 100% አሸንፈናል ብለው የተናገሩበት ነው። እንግዲህ ራሳቸው ተቃዋሚ ፓርቲ አላቸው። ነገር ግን ያ ተቃዋሚ ፓርቲም ለነሱ ድምፅ እንደሰጠ አድርገው አስመስለው 100% አሸነፍኩ ማለት እንግዲህ ማንም ሰው የተቃወመኝ የለም ማለት ነው። እንግዲህ አስበው፣ ኢቨን ያ ተቃዋሚ ፓርቲ ራሱ ለእነሱ ድምፅ እንደሰጣቸው አድርገው እየተናገሩ እነዚህ ሰዎች ከውሸት ባሻገር፣ ከውሸት በዘለለ ለህዝባቸው አስበው እውነት ተናግረው የማያውቁ ህብረተሰቦች ናቸው። የህወሓት ባለስልጣናት ማለት ነው።
አመሰግናለሁ በጣም።
እና ይህንን ያህል ሰዎች ናቸው። እና በጣም የገረመኝ ነገር ደግሞ አንድ ነገር ልንገርህ ለሱ። እኔ ሁልጊዜ ስከታተል የአንተ ተከታዮች ለካ ኤርትራኖች ይመስሉኝ ነበረ። ለካ የትግራይ ሰዎችም ይሰሙናል ማለት ነው። በጣም ነው ደስ ያለኝ። የትግራይ ሰዎች እዚህ ሚዲያ ላይ መጥተው መከታተላቸውና አስተያየት መስጠታቸው በጣም ነው ደስ ያለኝ። ይሄ ለመናገር ያለው መልካም ጊዜ።
አመሰግናለሁ በጣም።
ኦኬ፣ ሰላም ሁኑ።
ብዙ የትግራይ ተወላጆች እንደሚከታተሉኝ አውቃለሁ። ሜሴጅም ይልኩልኛል፣ በጣም ደስተኛ እንደሆኑ ማለት ነው። ብዙዎች ናቸው። በዚህ አጋጣሚ ለእናንተም ትልቅ አክብሮት አለኝ። ሄሎ፣ ጤና ይስጥልን። ጤና ይስጥልን።
ሰላም፣ ስለ የምትሰጠው ፕሮግራም አስተያየት ለመስጠት ነበር።
ይቻላል፣ አጠር አድርገው።
ኦኬ፣ አንደኛ ነገር ምርጫ ያስፈልጋል አያስፈልግም? ያስፈልጋል። የሚያስፈልግበት ምክንያት ምክንያቱም እስካሁን ሲመራ የነበረው ፓርቲ ኦልሬዲ ውክልናውን ጨርሷል። ኮንትራቱን አዲስ መመረጥ አለበት። ሊደረግ አይችልም። ቫይረስ ቁጥጥር ቫይረስ ይሰራጫል ላላችሁት ማለት ነው። የትግራይ መንግስት ቀድሞ ነው ያደረገው የቫይረስን ቁጥጥር።
ተቆጣጥሮታል። በቃ አሁን ከዚህ በኋላ ስጋት የለም ማለት ነው።
አይደለም።
I mean ስጋት የለም ከዚህ በኋላ።
ኦልሬዲ ይሄንን ቁጥጥር ከገፉበት ከኦሮሚያ ክልል መጥቶ ትግራይ ውስጥ አይመርጥ እንደሆነ ያለ ክልሉ ምን ለማለት ፈልገህ ነው?
ኦኬ፣ እሺ፣ ቴንክ ዩ በጣም።
Anyway የዲሞክራሲ መብታችን ነው። ማንም ያስቆመን የለም። Thank you.
አመሰግናለሁ። ሄሎ፣ ጤና ይስጥልን። ትግራይ ክልል I think በዓለም ቻይኖችም ተቆጣጥረናል ብለው ተመልሰዋል። ትግራይ ብቸኛ አንድ ክልል ልትሆን ነው ማለት ነው። አሁን ወዳጃችን እንደነገረን ከሆነ ፕሬዚደንት ደብረጽ ግን ያሉት ምን እንደሚፈጠር አናውቅም፣ ነገ ሌላ ነገር ሊሆን ይችላል ይላሉ። ደጋፊዎቻቸው ግን ደግሞ። ሄሎ፣ ጤና ይስጥልን።
ሄሎ፣ መርሐባ ደስዬ፣ እንደምን ነህ?
እግዚአብሔር ይመስገን።
Thank you። ወደ ፖይንቴን ልግባልህ። ይኸውልህ አሁን በዚህ በአንድ አመት ውስጥ ብቻ ወያኔ 136 መግለጫዎች አውጥታለች። ያ መግለጫዎች እርስ በርሱ የተገጫጩ ናቸው።
136?
136 በአንድ አመት ብቻ።
ሪከርድ ነው በለኝ።
2 አመት። አዎ። እና ምን ልልህ ፈልጌ ነው፣ የተጋጨ ነው፣ እርስ በርሱ የሚጋጭ ነው። አሁን ከዚህ ከትላንትና ካወጣችው መግለጫ አየህ፣ ባለፈው ህዝቡ መውጣት እንደሌለበት፣ ኮሮና ማንም እንደማይለይ፣ ማለት ሀብታም ይሁን ድሃ ይሁን ለሁሉም ጠራርጎ ያጠፋል ብሎ ሲናገር ነበረ ራሱ ደብረጽዮን ራሱ። ስለዚህ አንድ፣ ሁለተኛ ደግሞ ህገ መንግስት በትግራይ መስዋዕት የተመሰረተ ስለሆነ መከበር አለበት እያለ ነው። ተመልከት። ይህ ደግሞ ምን ማለት ነው? ለትግራይ ህዝብ አየህ ከፌዴራል መንግስት ማነካከስ ስለሚፈልግ ነው። የመጀመሪያውን ኃላፊ ስልጣን ስለምትፈልግ ነው። ሶስተኛ ነጥብ ደግሞ ስውኣት ትላለች። አየህ ስውኣት ከዚህ በፊት ህወሓት ሲገባ የተሰዉት ያላቸውን ቤተሰቦች የትግራይ ህዝብ ማለት ነው ምን እንዳላቸው ታውቃለህ? በስነ ስርዓት እንኳን ቁጭ አድርጎ እንኳን እንደ ኤርትራ መንግስት እንኳን አልነገረም። ምንድን ነው ያለው? ያልመጣ ካለ that's it፣ በዛው ቀርተዋል ማለት ነው፣ ተሰዋ ማለት ነው ብሎ ነው ያረዳው ለህዝቡ ምስኪን። ተመልከት። ሁለተኛ የስውኣት ሐውልት እንኳን ሰርታ አታውቅም። አንድ ሁለት ሐውልት ነው የሰራች የነበረችው። ባለፈው ይሄ የሰላም ሲሆን በኤርትራ በኩል አንዳንድ ተጋሩ ሄደው ሲያዩት፣ በተለይ ዳዊት የሚባል ባለጸጋ ሄዶ ሳይ በየመንደሩ በየክፍለ ሀገሩ
Hello።
Sorry፣ አለሁ። Okay።
እየጠቀለሉ ለሌላ ዕድል ለመስጠት።
እሺ። ስለዚህ የስውዓት እንኳን የምታስብ ብትሆን ስለ ስውዓት ክብር የላትም ለማለት ፈልጌ ነው።
አመሰግናለሁ በጣም።
አዎ፣ ስለ ሌላ መጨረሻ ላይ ምንድን ነው የምልህ ደስዬ፣ አንተ የፍቅር ታጋይ ብያለሁ። በርታ፣ ውሃ እየጠጣህ ዘና እያልክ እየሳክ ብቻ ስለ ፍቅር ብቻ ይህንን ወራዳ ደግሞ እንትን እያደረግን እያጋለጥን መሄድ ነው። አይዞህ ወንድሜ፣ እንወድሃለን።
አመሰግናለሁ በጣም።
Bye።
አመሰግናለሁ በጣም።
Okay, bye።
Hello፣ ጤና ይስጥልን። Hello።
Hello።
ጤና ይስጥልን።
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። ከጀርባው ድምፅ አለ፣ እሱን ቢያጠፉ ጥሩ ነው።
Okay፣ አጠፋሁት፣ አጠፋሁት። እኔ ምን መሰለህ፣ እኔ የምደግፈው ማለት ምርጫ ቢራዘም ጥሩ ነው። ግን ምርጫ ሲራዘም አሁን ስልጣን ላለው መንግስት ለራሱ ስልጣን መቆያ እንጂ ለህዝብ አስቦ አይደለም። ያማ እውነተኛ በሆነና ምርጫ ቢራዘም ሁላችንም እንደግፋለን። እውነተኛነት ሳይሆን እነሱ ስልጣን ላይ ሊቆዩበት የሚያስቡበትና አምባገነንነትን በዛች አገር ላይ ለማምጣት የሚያስቡ ሰዎች ናቸው ምርጫ እንዲቆይ የሚያስቡት። ስለዚህ እኔ የምለው እኔ በዚህ በአሁኑ ሁኔታ ባለው ሁኔታ ላይ ምርጫ ቢራዘም ቢስማሙ ማለት ነው። አሁን ምርጫ ይራዘም ብሎ የሚንጫጫው የድሮ ስርዓት ናፋቂ ብቻ ነው። የድሮ ስርዓት ናፋቂ ህዝብን በድሎ፣ ህዝብን ጨፍጭፎ፣ እያንዳንዱን ብሔር ብሔረሰብን ስም ሰጥቶት፣ ለወላይታ ወላሞ ብሎ ስም የሰጠ፣ ለኦሮሞ
ወደ ብሔር ብሔረሰብ አትግቡ። እኔ እንትን ብልጽግናን መጨፍጨፉን ምንም አይመስለኝም፣ ግን በዚህ አጋጣሚ የወላይታ ክልል ተወላጆች ይቅርታ ጠይቃለሁ። እንደዚህ አይነት ነገር መሰማት የለበትም ሚዲያ ላይ። ሌላው እኔ አንዳንዴ ለምን ሰው ወስላታ እንደሚሆን አላውቅም። ብልጽግና አይደለ እንደ ምርጫ ይካሄድ ብሎ ሲሯሯጥ የነበረው? Even በኮሮና ምክንያት እየቀሰቀሰ ነው ተብሎ ይጮህ የነበረው፣ ተሰብስበው ህወሓት አልነበረችም እንደ ምርጫ ይራዘም ትል የነበረው በአንድ ወቅት? ሌሎች ፓርቲዎች ነበር አይደል ምርጫው ይራዘም ስሉ የነበሩት? እነ ጀዋር አይደለ ምርጫ ይራዘም ስሉ የነበሩት? ህገ መንግስቱ ተጥሶ። ቆይ፣ ኮሮና የዓለምን ስርዓት ሲቀይር አምባገነን ሊያደርግ ነው እንዴ? ሰው ማስተዋሉ ተወስዶበታል። አንዳንዱ ሰው። ጤና ይስጥልን። Hello, hello፣ ጤና ይስጥልን።
ጤና ይስጥልኝ ደሱ፣ እንደምን ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው። እስቲ ሀሳብን እንስማ።
ሰላም ሰላም ነው። አላረዝምም፣ ብዙ ሰው እየደወለ ነው። አንዳንዶቹ ነገር እንደው መስመር እየለቀቁም ስለሆነ እኔ አሁን የሽግግር መንግስት መፍትሄ ነው ብለው የሚጮሁት እነ ልደቱንም ህወሓትንም የጀዋርንም ዘዴ ምንም ብትከተል ማለት ነው፣ ብትቀበላቸው እንኳን አብረው መንግስት ያደርጉናል ወይ ነው። አብረው ሊመሩ ይችላሉ ወይ? አሁን ማለት ይሄ አጭበርባሪ ወመኔ ማለት ነው። እንደዚህ አይነት በየሚዲያው እየወጣ ቢዝነሱ ነው by the way ልደቱ ማለት ነው። ትልቁ የእሱ የገቢ ምንጭ እንደዚህ አይነት አወናባጅ የሆነ አጭበርባሪ የሆነ ሀሳብ ይዞ፣ ይሄ plausible ነው የሚሉት ማለት መሀል ላይ ያለውንም የተማረውንም ሰው እንኳን ሊያጭበረብር የሚችል ሀሳብ ይዞ ይመጣል። ይሄ በጣም intelligently አደገኛ የሆነ ሰውዬ ነው ልደቱ ማለት ነው። የእሱ ሀሳብ
ለዛው ነው በወያኔ የተመለመለው የሚመስለኝ።
አቤት?
በህወሓት የተመለመለው ለዛው ነው የሚመስለኝ።
አዎ፣ በጣም intelligently አደገኛ የሆነ ሰው ነው። እድሜውን ሙሉ ወያኔ ነው ሲያገለግል የነበረው። ቀላል የሆነ by the way አብሮት የሚሰራው የሰማያዊ ፓርቲ ሊቀመንበር የነበረው ማነው ስሙ? ማነው ስሙ? አብሮት የሚሰራው ሰውዬ አሁን አንድ ፓርቲ ነን የሚሉት እኮ
ይልቃል፣ ይልቃል።
ይልቃልና እሱ እኮ የኢህአዴግ ማነው specifically የወያኔ ምርጥ አገልጋይ የነበሩ ሰዎች ናቸው። ምርጥ አገልጋዮች እስከ ህይወታቸው ፍጻሜ ድረስ። I don't know፣ አሁን አንተ ሚዲያ ላይ እንደዚህ ናቸው ብሎ መናገር አንዳንዴ taboo የሆነ ነገርም እናገር ነበረ።
በግለሰብ በፓርቲ እኔ ችግር የለብኝም። በብሔረሰብ በሃይማኖት ሲሆን
ናቸው። Anyway ነውረኛ ናቸው። ጭንቅላታቸውን ተጠቅመዋል። ብርም ደግሞ በቃ ከየት መጣው? ከየት አባቱ አመጣው? ደርግ ሲገባ እኮ የኢትዮጵያ ሕዝብ በሙሉ እኮ flat level ላይ የነበረ ነው። ማንም እኮ ሀብታም አልነበረም እኮ። ልደቱ አያሌው በዚህ እድሜው 50 አመቱ ነው፣ 51 አመቱ ነው። በኢትዮጵያ ታሪክ ውስጥ ካልዘረፈ በዚህ ሁኔታ ይሄን ሁሉ ኢንቨስትመንት ከየት አባቱ ያመጣል? ሯጭ ነው እንዴ? He's millionaire እኮ በየቦታው ሆቴል። Anyway፣ መንግስት ሆኖ መስራት የማይችል፣ ራሱ የሚያራምደው፣ ልደቱ የሚያራምደውን ideology ከጀዋር ጋር ነገ እሳት ማለት ሀገሪቱን አደጋ ውስጥ የሚከተው የእሱና የጀዋር አቋም ነው። አሁን በተሻለ ሁኔታ ያሉትን ሰዎች ተስማምተው በሀገሪቱ፣ በመላው ሀገሪቱ ወይንም ደግሞ በአብዛኛው percent ደረጃ በሁሉም ክልል ውስጥ ተስማምተው የሚሰሩ ኃይሎች ባሉበት ሁኔታ እኛ ብጥስጣሾቹ ተሰብስበን ሽግግር መንግስት እንሆን ማለት ምን ማለት ነው?
አመሰግናለሁ በጣም ለሌላው እድል ለመስጠት። በጣም በጣም ትክክለኛ ሀሳብ ነው ያነሱት። እሺ፣ እየጠቀለልን ነው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
እንደምን አደርክ?
እግዚአብሔር ይመስገን።
ደህና አረፈድክ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እስቲ ሀሳቡን እንስማ።
ሰላም ለጤና ሁሉ። እኔ የምለው በጣም የሚገርም ነገር ነው እኮ እንደው አንዳንዴ እንዴት ማስተዋል እንደተሳነን ይገርመኛል። እስቲ እውነት እንደው በዚህ ላይ የሚሰሙኝ ካሉ ወንድሞቼ፣ በትግራውያንም ኢትዮጵያውያንም ሁሉም እንደሚሰሙ ከሆነ እንደው ይሄ ፓርቲ የተባለው ጠቅላላ በጣም የሚገርመኝ ነገር ነው። እስቲ አሁን በዚህ ሰዓት ስለ ምርጫ ከሚያስቡ ስለ ህዝቡ ቢያዝኑለት። ይሄ እንደ ቀላል ነገር ነው የሚያዩት እነሱ። አያዩትም በዓለም ላይ የተደረገው፣ አያዩትም በአሜሪካ ሀያላን የተባሉ መንግስታት ስንት ነገር ያላቸው፣ ያውም ስንት በቴክኖሎጂ የበለጸጉ አገሮች እንደዚህ ወዳድቀው ሲቀሩ ይህንን እንኳን አያዩም እንዴ? እኛ እኮ ትንሽ እንደው እግዚአብሔር ስላዘነልን እንጂ፣ ችግራችን ስላዘነልን እንጂ እኮ እንደው እውነቴን ነው የምልህ። አሁን እንደው በነሐሴ ውስጥ ማን ነው እንደው ይሄ ነገር ስለመጣ እንጂ አብይ ራሱ እምቢ አላለ፣ መንግስት ራሱ እምቢ አላለ። ተዘጋጅቶበት የነበረበት ሰዓት ነው። ማንም የሚያውቀው ነገር ነው። እንደዚህ በተለይ ትግራውያን ወንድሞችና እህቶች፣ አባቶችና እናቶች፣ በተለይ በሽምግልና ደረጃ ያሉ እዘኑላቸው፣ እዘኑላቸው። በኋላ ከማልቀስ በዚህ ይሄ ቫይረስ እንደ ቀላል ነገር አትዩት፣ አትዩት። በኋላ ከምታዝኑ፣ በኋላ ከምታለቅሱ በአንድ ቀን ብቻ እኮ በ24 ሰዓት ውስጥ እኮ እስከ 600 እስከ 900 የሚሞት ሰው ህዝብ ነው የሚሞትበት ነው በዚህ በቫይረስ።
አሜሪካን ከ3000 በላይ ሞተዋል። አይ ወደ 3000 የሚጠጋ ህዝብ አንድ ቀን።
More than እንዴ ስማ ደሱ ተመልከት፣ የሩሲያው ፕሬዚደንት ተይዟል። እነሱ ውስጥ እኮ አሁንም እግዚአብሔር አይበለው እንጂ ትግራይ ውስጥ እግዚአብሔር አያደርስባቸው እንጂ እንዲሁ አንድ አራቱን ቢያጭድባቸው ኮሎኔሎቹን ምንድን ነው የሚሆኑት? አላየው እንደ ግብፅ ውስጥ ያለው ኮሎኔል እንዴት እንደሞቱ፣ እንዴት እንደሆኑ። ለትግራይ እንደ ለወታደሮቹ አዝኑላቸውም እንዴ? ለሁሉ ለህዝቡ ራሱ አያዝኑላቸው? እውነት እንደሆነ ይሄ ምርጫ ምርጫ ምርጫ፣ ህጉ ይጠበቅ፣ ህጉ ይጠበቅ፣ ህጉ ይጠበቅ። አሁን እውነት እነሱ ጠብቀው ነበር የኖሩት።
አመሰግናለሁ በጣም።
ይህንን አስቡ እባካችሁን፣ እባካችሁን እንደ ስለ ህዝቡ ይዘኑላቸው። ስንት አሮጊቶች አሉ፣ ስንት እናቶች አሉ። ለእናቶች ይዘኑላቸው። በገጠሩ ስላሉት ነገ አንድ ነገር ቢደርስባቸው መድኃኒት በሌለበት ነገር፣ መዳን በማይቻልበት ነገር ላይ ይህንን ነው እንደ ማዘን ካለ መተዛዘን ካለ እኮ በቃ ቢያልፍስ ቢያልፍ ቤተክርስቲያን ለምን ተዘጋች? መስጊዱ ለምን ተዘጋ? ይሄ ተዘግቶ እያለ እኛ ማዘን ሲገባን ማልቀስ ሲገባን እንዴት ነው እንደው ለህዝቡ ማናዝነው? እውነት እንደው ለህዝቡ አዝነን ነው ይሄ ምርጫ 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 የምንለው? እንዴ please፣ አሁንም ቢሆን ደሱ እግዚአብሔር ስጥልኝ፣ እግዚአብሔር አክብርልኝ እድል ስለሰጠኝ። እንደምትሰሙ ከሆነ ወንድሞቼና ትግራይ ወንድሞቼ እህቶቼ እንወዳችኋለን። ግን አሁን ብትጠሉንም ብትሉንም እግዚአብሔር ብቻ ፍቅር ይስጠን። ሁሉንም ለእግዚአብሔር ሰጥቼዋለሁ። መድኃኒዓለም እሱ በዛች ሀገር ላይ እሱ እጁን ይዘርጋባት።
አሜን።
በጣም ነው የማዝነው።
አመሰግናለሁ በጣም።
በጣም ነው የማዝነው።
Okay.
Thank you, thank you.
You welcome.
ተመልካቾቻችን፣ ስለ ሰዓት ይቅርታ፣ በጣም ሰፊ ሰዓት ወስጃለሁ። ብዙ ስልኮች እየተደወሉ ነው፣ ሁሉን ማስተናገድ የምችልበት ሁኔታ ላይ አይደለም ያለሁት። በሌላ ጊዜ በሌላ ሀሳብ እስክንገናኝ ዛሬ ያለንን ውይይት በዚህ ለማጠናቀቅ እንወዳለን። የመጨረሻው ወዳጃችን ያስተላለፈው መልእክት ተገቢ መልእክት ነው ብዬ አምናለሁ። ለህዝብ የሚያስብ መሪ ካለ፣ ለህዝብ የሚያስብ ድርጅት ካለ አሁን ህዝቡን ያድን። የምታገለግለውም የምትመርጠው የምትመረጠው ይቅርታ ስትኖር ነው። ሰው ኃላፊነት የሚሰማው ከስልጣን ራሱ ከስልጣን አስቀድሞ የህዝቡን ህይወት ቅድሚያ ይስጥ። የሚናቅ በሽታ አይደለም፣ ውሸት አይደለም ይሄ። እኛ ሀገር ምንም የህክምና facility በሌለበት ይቅርና የህክምና facility በተስፋፋባቸው ሀያላን ሀገራት ያስጨነቀ፣ ሺዎችን የቀጠፈ፣ በጅምላ መቃብሮችን ያየንበት በጣም በሰው ዘር ታሪክ ጥቁር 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 ዓመት ሆኖ ነው እያለፈ ያለውና ይህንን ከግንዛቤ እንድታስገቡ እኔም በትህትና መጠየቅ እፈልጋለሁ። የትግራይ ህዝባችን ወገናችንን እንዳታስጨርሱ የሚል የኢትዮጵያዊነት ጥሪዬን ማቅረብ እፈልጋለሁ። ስለተሳተፋችሁ አመሰግናለሁ። መልካም ጊዜ።